የዩኒቨርሲቲው ምሁራን በወቅታዊ ጉዳይ ላይ በሰጧቸው አስተያየቶች እንደገለጹት፣ ኢትዮጵያውያን ከየትኛውም ዓለም በተለየ የሚያግባቡና የሚያስተሳስሩ ባህላዊ እሴቶች አሏቸው። ሀገራዊ መግባባት ለመፍጠር በሚካሄደው ምክክር የታሪክ ቁርሾችን ከመደርደርና ከትርክቶች መውጣት እንደሚያስፈልግም ገልጸዋል። መምህርት ሌይላ አህመድ የታሪክ ጠባሳን አንስተን አላስፈላጊ ክርክርና ግጭት ውስጥ መግባት አሁን ያለውን ሀገራዊ ለውጥ አያስቀጥልም ብለዋል። በሰውነታችን ሳንመርጥ ያገኘናቸው ዘር፣ ጾታና ሌሎችም ልዩነቶች ሊያጣሉንና ወደ አለመግባባት ሊወስዱን አይገባም ሲሉም ይገልጻሉ። ሁላችንም ፖለቲከኛ ለመሆን የምናደርገው ጥረት አለመደማመጥ እያስከተለ ነው ያሉት ምሁሯ፣ ይልቁንም በተሰማራንበት መስክ የልማት አርበኛ መሆን ለሀገራዊ ምክክሩ ጠቀሜታ አለው ሲሉ ምሁሯ አስረድተዋል።
ሰላም የሚነሳው ከውስጣችን ነው። እኔ ራሴን ሰላም ነኝ ብዬ ውስጤን ካላሳመንኩት እንኳን ለሀገር ለቤቴም አልሆንም፣ ለራሴም አልሆንም። ማንኛውም የሀገሪቱ ዜጋ እንደ ሀገር የፈለገው ነገር፣ የፈለገውን ቦታ፣ የፈለገውን ስራ ዲሞክራሲው በፈቀደ መልኩ መስራት ይችላል። ሁላችንም ፖለቲከኛ ከምንሆን ሁላችንም የልማት አርበኛ ብንሆን የተሻለ ነው።
የአሶሳ ዩኒቨርሲቲ ፕሬዝዳንት ዶክተር ከማል አብዱራሂም ለሀገራዊ ምክክሩ ስኬት የድርሻችንን ማበርከትና በተሰማራንበት የስራ መስክ ውጤታማ መሆን አለብን ብለዋል። አንድነታችንን በማጠናከር በሐሰት የሚከፋፍሉንን መዋጋት ይገባናል ሲሉም ተናግረዋል።
አንድ ላይ ስንሆን ፍቅር አለ። ዞር ስንል ደግሞ ያ ነገር ይጠፋል። ያንን ፈትሽ ነው። አሉባልተኞችን ከመካከላችን እናጥፋቸው ነው። ሁላችንም በተሰማራንበት መስክ፣ በተሰማራንበት profession ካገለገልን፣ እውነቴን ነው የምላችሁ፣ በአጭር ጊዜ ውስጥ የምንፈልጋት ሀገር እንገነባለን።
በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ አቶ ታዬ ደንደአ በርካታ ሀገሮች ኢትዮጵያ የገጠሟትን አይነት ችግሮች ገጥሟቸው እንደ ሀገር መቀጠላቸውን ገልጸዋል። ምሁራን ለሀገራዊ ምክክሩ ስኬት ማህበረሰቡን በማስተማር የድርሻቸውን እንዲያበረክቱም ጠይቀዋል። የምሁራን ጥንካሬ የዜጎች ብሎም የሀገር ጥንካሬ ማሳያ እንደሆነም ገልጸዋል።
ልሂቃኑ የተከፋፈለ እንደሆነ አገሩም የተከፋፈለ ነው። ልሂቃኑ የሰነፈ እንደሆነ አገሩም ይሰንፋል። ልሂቃኑ የነቃ፣ የሚያነቃ፣ የሚተጋ ከሆነ ደግሞ ሀገሩ ይጠናከራል።
ኢትዮጵያ ሀገራዊ መግባባት ለመፍጠር ኮሚሽን አቋቁማ ወደ ስራ መግባቷ ይታወቃል።